አካዳሚ።
ፈተና ለሁሉም ተማሪዎች ማለት በሚያስችል ደረጃ የፈተና ወቅት አስጨናቂና በውጥረት የተሞላ ጊዜ ነው። ከኢትዮጵያ ሕፃናት መዝሙር አንድ አንጓ ወስደን ብንመለከት፣ ዝናቡ ዘነበ ደጁ ረሰረሰ፣ ምንም ሳላጠና ፈተና ደረሰ የሚለው ይህንኑ ያረጋግጥልናል። ተማሪዎች ለፈተና በቂ ዝግጅት በማድረግ የምንፈልገውን ያህል አመርቂ ውጤት ለማስመዝገብ የሚያስችለን በቂ ጊዜ አለን ብላችሁ ታስባላችሁ? ያቀዳችሁትን ያህል ሳታጠኑና በደንብ ሳይገባችሁ ከምን ቀኑ መሽቶ እንደሚነጋ በመገረም አንድ ቀን ማለት 24 ሰዓት ሳይሆን 24 ደቂቃ መስሏችሁ ያውቃል? በፕሮግራም መመራት እንደ አማራጭ በመጠቀም የተሳካ የጥናት እቅድ በማስፈር ራሳችሁን ለመግራት የምታደርጉት ጥረት ውጤታማ ሳይሆን ቀርቶ ማጥናት የሚገባችሁን የትምህርት አይነት መጠኑ ከፍተኛ ከመሆኑ የተነሳ ለየትኛው ትምህርት ቅድሚያ ትኩረት እንደሚገባው ሳትረዱ በዘፈቀደ በማንበብ ዝግጁ የሆናችሁ ሳይመስላችሁ ራሳችሁን የፈተና ቀን ላይ አግኝታችሁ ታውቃላችሁ? በተለይ የስምንተኛና የ12ኛ ክፍል ተማሪዎች ከፊት ለፊታችሁ ብሔራዊ ፈተና ይጠብቃችኋል። በኮቪድ-19 ምክንያት ከትምህርት ርቃችሁ ቆይታችሁ አሁን ለዝግጅት የሚሆን ጥቂት ሳምንታት ቀርቷችኋል። እነኚህን ሳምንታት እንዴት ብትጠቀሙ ውጤታማ ልትሆኑ እንደምትችሉ የሚጠቁሙ ፍንጮችን እንዲሁም ምክሮችን እና ለስምንተኛ ክፍል ተማሪዎች ደግሞ የሰባተኛ ክፍል ትምህርትን ክለሳ እንድታደርጉ የሚያግዟችሁን በፊዚክስና በማቴማቲክስ ላይ የተዘጋጁ ቪዲዮ tutorial ኦችን በአነስተኛ ዋጋ ይዘንላችሁ ቀርበናል። እናንተም subscribe፣ like፣ share and comment በማድረግ አለንላችሁ በርቱ በሉ።
መምህር አካዳሚ።